በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እምነት እንደ ቅቤ። አውሮፕላኑ ማኮብኮብ ጀምሯል። ቀበቶ መጥበቁን ወዲህና ወዲያ ይዤ እየጎተትኩኝ አረጋገጥኩ። ውስጤን የሆነ ደስ የሚል ነገር ሲቆጣጠረው ይታወቀኛል። ከሰዓታት ጉዞ በኋላ የአገሬን ምድር ረግጣለሁ። ምድርን ያለ ካስማ ሰማይን ያለ ባላ ያቆመ አምላክ እያለች እናቴ ብዙ ጊዜ ስታመሰግን እሰማታለሁ። እግዚአብሔር አምላክ ሰማይንና ምድርን ለሰው ልጆች ሁሉ እንደፈጠረ ገና በልጅነቴ ባምንም እትብቴ የተቀበረባት የለመድኳት ምድር ግን ለእኔ ልዩ ናት። ናቡቴም ወዶ አይመስለኝም ቦታዬን ሲል ደሙ ለውሾች ሲሳይ የሆነው። አገር ራሷ የሆነ ልክፍት አላት መሰል፣ ቢያርም ቢመርም መናፈቁ አይቀርም እያልኩ ከራሴ ጋር እጫወታለሁ። አውሮፕላን ውስጥ ከወጣት ኢትዮጵያውያን ይልቅ የዕድሜ ባለጸጋ ወንዶችና ሴቶች በርከት ብለው ይታያሉ። ከሀበሻ ቁጥር አንጻር ነጮች ጥቂት ናቸው። ከአጠገቤ ጎልመስ ያለ ፈረንጅ ተቀምጧል። በመስኮት ውጪ ውጪውን እያየ ያስባል። ፈረንጁን እያየሁ የሆነ ሐሳብ መጣብኝና ተገረምኩ። እነርሱ ወደ ሀገራችን ሲገቡ ስለሚጎበኙት ቦታና እንዴት መዝናናት እንዳለባቸውና ምን ላይ invest ማድረግ እንደሚኖርባቸው ምናልባትም ከምስኪን ቤተሰብ ሕፃናት ወስደው ስለማስተማር ያስባሉ። እኛ ወደ አሜሪካን ስንሄድ ደግሞ እንግሊዝኛ ቋንቋ ብማር ኖሮ እንደ ሄድኩ ሽቀላ ጀምር ነበር። ቢያንስ 18 ሰዓት መስራት ይኖርብኛል። ወንድሜን አግብቼ ባመጣው እያልን እናስባለን። ታዲያ ልዩነታችንን ሳላስበው ለረጅም ጊዜ አሰብኩት። በቀኝ ጎኔ ትይዩ የተቀመጡትን ትልቅ ሀበሻ ሴት ሳይ አያቴ ትዝ አለችኝ። እሷ ባትታመምብኝ ኖሮ ዘንድሮ ኢትዮጵያ የመምጣት ሐሳብ አልነበረኝም። ከአያት ጋር ያደገ ልጅ ቀበጥ ነው ቢባልም የኔ አያት ግን ሁሉም በስፍር ነው። ከልክ ያለፈ ነገር አትወድም። እኔ በዚህ ዕድሜ አለኝ የምለውን መልካም ስብዕና ሁሉ የኔ ነው ማለት አልችልም። በተቻላት አቅም የማያስፈልጉ አመሎቼን ከስር ከስር ታርምልኝና ለፍሬ የሚያበቃኝን ግብረ ገብ እንደ ውሃ ታጠጣኝ ነበር። አያቴ ብዙ ነገሬ ናት። ከእርሷ ጋር ባለኝ የጠበቀ ግንኙነት ወንድምና እህቶቼ እንኳን እንደ እህት ከሚያዩኝ እንደ አክስት ቢያዩኝ ይቀላቸዋል። እኔ ራሴ አያቴን እናቴ ስላደረግኳት ወላጅ እናቴ እህቴ ትመስለኛለች። ልጅ ሆኜ ትንሽ ካተኮስኩኝ ግድግዳ ላይ ከተሰበሰቡት የእምነት ቋጠሮች እየፈታች በብልቃጥ ያንጠለጠለቻቸውን ጠበሎች እያደባለቀች እጇን ታስነካና የኔ አባት ፈጣሪ ልጄን ማርልኝ፣ እመቤቴ ባክሽ ዳብሽልኝ እያለች እናትና ልጁን ስትማጸን እኔም በልቤ ጸልያለሁ። እግዚአብሔር ሆይ ለአያቴ ስትል አስችለኝ እያልኩ የእሷ ጸሎት ነው መሰለኝ እስካሁን ለክፉ የሚሰጥ በሽታ አልገጠመኝም። አውሮፕላኑ ከፍ ዝቅ እያለ ውስጤን ሲነጣው አቅለሸለሸኝ። ምን ሐይቅ እንደሆነ እንጃ በመስኮቱ ሳየው የምነከሰከስ መስሎኝ ውስጤ እርብሽ እርብሽ ሲል ቦርሳዬን ከፈትኩና የውስጥ ኪሱ ውስጥ የዛሬ 3 ዓመት አያቴ የቋጠረችልኝን ስንቅ በጥንቃቄና በስስት ፈተዋት። አንዷ ቋጠሮ የጌታዬ የመድኃኒቴ የኢየሱስ ክርስቶስ መቃብር አፈር ናት። የአያቴ ጓደኛ ከኢየሩሳሌም ነው ያመጡላት። ሌላዋ ደግሞ የአቡነ ሐራ እምነት ናት። ከአቡነ ሐራ መቃብር እንደሚፈላ አያቴ ነግረኛለች። ቀለሙ ከሌሎች እምነቶች ይለያል። መልካም ሴት በጥንቃቄ ቆልታ እንደወቀጠችው ቡና ቅመሱኝ ቅመሱኝ ይላል። በአውሮፕላኑ ንቅናቄ የተጨነቀውን ራሴን ለማረጋጋት እየነካው ልቤን ግንባሬን እየደባበስኩ የጻድቁ አቡነ ሐራ አምላክ እግዚአብሔር ሆይ በሰላም ወደ አገር ያድርሰኝ እያልኩ ተማጸንኩ። ለካ አጠገቤ የተቀመጠው ፈረንጅ የማደርገውን ያይኖረዋል። ሳየው ፈገግ አለና ምንድን ነው አለኝ። መቼም የፈረንጅ ኮስታራ የለም። እንኳን ሲያነጋግሩ መንገድ ላይ ሲተያዩም ፈገግታ ይቀድማቸዋል። በ3 ዓመት ቆይታዬ ካጠራቀምኳት እንግሊዝኛ ቋንቋ ችሎታዬን እየጨፈለቅኩ ስለ እምነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያለውን አስተምሮ ማስረዳት ጀመርኩ። ፈረንጁ በማውራው ነገር እየተደነቀና የእምነት ቋጠሮዎችን ይዞ እያገላበጠ ግን እኮ አፈርና አመድ ናቸው አለኝ አልዋጥልህ ብሎት። ከአያቴ አክብሮትና ወጉን፣ ሰንበት ትምህርት ቤት ደግሞ አንኳር ማስረጃውን ከመጽሐፍ ቅዱስ እያጣቀሰች አስተምራኛለች። በጥያቄው አላፈርኩ። ትክክል ነህ፣ አፈር ነው። ነገር ግን የተቀደሰ አፈር ነው። መጽሐፍ ቅዱስ አንብበህ ከሆነ በመጽሐፈ ነገሥት ስትመለከት የሶርያ ንጉሥ ሰራዊት አለቃ የንዕማንን ታሪክ ታገኛለህ። ከለምጹ ለመፈወስ ወደ እግዚአብሔር ሰው ወደ ንዕማን ቀረበ። ሂድና በዮርዳኖስ ወንዝ 7 ጊዜ ታጠብ፣ ሥጋህም ይፈወሳል አለው። ከአፌ ቀበል አድርጎ እሱማ ቅዱስ ውሃ እንዳለ አውቃለሁ አለኝ። እናንተ ቅዱስ ውሃ የምትሉትን እኛ ጠበል እንለዋለን። ግን እኮ እንደ ንዕማን ላላመነ ሰው የዮርዳኖስ ውሃ እንደ አባናና ፋርፋያው ውሃ ነው። በእርግጥ ልክ ነሽ፣ እምነት ያስፈልጋል አለኝ አረንጓዴ አይኖቹን ጥቁር አይኔ ላይ አጽንቶ። ይህ የምታየው አፈር የትም የሚገኝ አፈር ነው። የተገኘበት ቦታ መባረክና መቀደስ ግን ከአፈሮች ሁሉ ልዩና የተቀደሰ ያደርገዋል። በእርግጥ የተጠቃሚው እምነት ወሳኝነት አለው። ለምሳሌ ይሄኛው እምነት የእምነት ቋጠሮዎችን ከእጁ ላይ ወስጄ የአቡነ ሐራን እምነት እያሳየሁት። ዲሲ እንደገባሁ ለመጀመሪያ ጊዜ በሞግዚትነት ተቀጥሬ ሰራ ነበር። ልጁ 2 ዓመት በቅጡ አልሞላውም ነበር። ጭንቅላቱ በጣም ይቆስላል። ወላጆቹ ያልወሰዱት የሕክምና ተቋም የለም። በሚሰጡት መድኃኒት ቁስሉ ለጊዜው እየዳነ መልሶ ያመረቅዛል። አያቴ ይህን እምነት ስትሰጠኝ በተለይ ለቁስል ትልቅ ፈውስ እንዳለው ስለነገረችኝ ለልጁ እናት ነገርኳት። በልጇ ሕመም በጣም ተጨንቃ ስለነበር መሰለኝ አላንገራገረችም። ለ3 ተከታታይ ቀን ቀባሁለት። የአቡነ ሐራ አምላክ እግዚአብሔር አላሳፈረኝም። ቁስሉ ዳግመኛ ሳይመለስ ቀረ። እንደውም $100 ለገዳሙ ላኪልኝ ብላ ሰጥታኝ በአያቴ በኩል ልኬው ነበር አልኩት። እሱም የዋዛ አይደለም። የያዘውን እምነት ከቤተሰቦቹ ቢቀበልም ባገኘው አጋጣሚ የሌሎችን እምነት አስተምሮ መስማት እንደሚፈልግ ነበር። ግን ከኦርቶዶክስ ቤተ ክርስቲያን ተከታዮች ጋር ብዙ የመገናኘት ዕድል እንዳልነበረው አጫወተኝ። ስለ እምነትና ስለ ጠበል ከሐዲስ ኪዳንም ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጥረትን በሙሉ ሁን ብሎ የፈጠረ አምላክ ሲሆን ሳይገባው ወደ ምድር የመውረዱ፣ ከድንግል ማርያም ተወልዶ ከሥጋዋ ሥጋ ከነፍሷ ነፍስ የነሳው ለአራያና ለአብነት ስለሆነ በምራቁ ዓይነ ስውር ሰው ከምድር አፈርን አንስቶ በምራቁ ለውሶ ደረቅ ግንባሩን ቀብቶ ሂድና በሰሊሆም መጠመቂያ ተጠመቅ አለውና ተጠምቆ ከለምጹ ነጻ። ስለ ሌሎችም መጽሐፍ ቅዱስ ታሪኮች እየተቀባበልን ከፈረንጁ ጋር አወራን። የያዝነው ጨዋታ ስለ እግዚአብሔር አምላክ ትዕግስት፣ ርኅራኄ፣ ፍቅር ነውና ተመስጧችን የ18 ሰዓት በረራውን ሳይታክተን ጨረስን። ኢትዮጵያ ደርሰን ከመለያየታችን በፊት በእርሱ ፍላጎት ከእምነት ቋጠሮዎቼ ከፍዬ ለእርሱም ቋጠርኩለት። በእኔ ግብዣ ደግሞ ታሪካዊ ቦታዎችን ከመጎብኘቱ በተጨማሪ አያቴን ይዘን አቡነ ሐራንና ሌሎች ገዳማትን ልንጎበኝና ልንሳለም ተስማማን። ከፈረንጁ ተለይቼ ከቤተሰቦቼ ስቀላቀል ባህር አቋርጬ የመጣሁበት የአያቴ ጤንነት የበለጠ አሳሰበኝ። ቤቷን ትታ እናቴ ጋር ስለተኛች ጉዟችን ወደዚያው ሆነ። ገና ቤት እንደገባን አላስችል ብሎኝ ወደ መኝታ ቤት ሮጥኩኝ። ሁሉ ነገር አዲስ ሆነብኝ። ኩንስንሷና አዛዥ ናዛዥ እናቴ እንኳን ቆማ ላገኛት አልጋ ላይም የለችም። እጅግ ደክማ ጥውልግ ብላ ፍራሹ ላይ ተለስናለች።
በቆምኩበት አይኖቼ ውሃ ሞሉ። ከትራሷ የማትለየው መቁጠሪያዋ፣ የእምነት ቋጠሮዋ የሉም፣ ጠበሎቿ የሉም። ትራስጌዋ ቀሏል። በጣም የምወዳት ልጇ በፊቷ እንደቆምኩ ደመ ነፍሷ ነገራት መሰለኝ። ታግላ አይኖቿን ከፈተች። ተንደርድሬ ወደኩባት። አይኖቿን፣ ግንባሯን፣ ጉንጯን፣ አንገቷን ሳምኳት። ናፍቆቷ አይኖቿ ላይ ይንከባለላል። እኔ ናፍቆቴን ለመወጣት ለፈልፋለሁ። እሷ ግን መናገር ታክቷታል። እንደምንም ተጨንቃ ብቻ ተመስገን እንኳን ዓይንሽን አየሁ ስትለኝ የበለጠ ተረበሽኩ። እሷን ህመም እኔን ድካም ይዞኝ ብዙ ሳንጫወት ትኩሳት ያነደደው አካሏን ታቅፌ አብሬያት ተኛሁ። በጠዋት ግን ማንም ሳይቀሰቅሰኝ ተነሳውና ለሰፈራችን ቅርብ ከሆነው መድኃኔ ዓለም ቤተ ክርስቲያን ሄጄ የመጥምቁ ዮሐንስን ጠበል አስቀዳውና መድኃኒትም ምግብም ከመውሰዷ በፊት ደረስኩኝ። አንዳንድ የእናቴ ጎረቤቶች አያቴን ሊጠይቁ ወጣ ገባ ይላሉ። ሁሉም እስኪወጡ ጠበቅኩና በሩን መልሼ ድሮ ልጅ ሆኜ እንደምታደርግልኝ ጠበሉን እጄ ላይ እያደረግኩ ሰውነቷን ሁሉ ዳሰስኩ። ጠበሉን በብርጭቆ ሞልቼ ወደ አፏ አስጠጋሁላት። ተከላከለችኝ። ጠበል እኮ ነው አልኳት። ያልገባት መሰለኝ። እንደ ገባት በራሷ ንቅናቄ ነገረች። እና ምን ሆነሽ ነው? ጠጪ እንጂ። ዝም አለች። አይቀዘቅዝም እኮ በይ ጠጪ፣ መጥምቁ ዮሐንስ ታምሩ ብዙ ነው ስላት እንደምንም ተወራጭታ አንድ ክብ ጠርሙስ የሚመስል ነገር አወጣች። ግር እንዳለኝ ተቀበልኳት። አሁንም የሆነ ነገር ልታዘኝ ትሞክራለች። ግን መናገር የማይችሉት ከንፈሮቿ ቢፍጨረጨሩም የአያቴን ፍላጎት የሚያስረዳኝ ቃል አልወጣ አለኝ። ጠበሉን ኮመዲኖ ላይ አስቀምጬ ያን ክብ ጠርሙስ ነገር ይዤ ወደ እናቴ ሄድኩና ይህ ነገር ምንድን ነው አልኳት። ነገሮችን ሁሉ ለመጠቀም ቅድመ የጤንነት መንከባከቢያ እንደሆነ ልታስረዳኝ ሞከረች። ማለት አልኩ በደንብ እንዲገባኝ። እማማም እንዳንቺ መጀመሪያ ላይ አልገባትም ነበር። ይሄ በሳይንስ የተገኘ የምትበየውን የምትጠጪውን ሁሉ የምታጣሪበት ግኝት ነው። እስከ ዛሬ ዕድሜ ያገኘችውን በእርሱ ነው አለች። ለነገሩ ባዳ ሆንኩኝ። እናቴ የምታወራልኝ ነገር አልጨበጥ አለኝ። እሺ ይሁን፣ ይህ ነገር እንዳልሽው ሳይንስ የፈጠረልን መልካም ነገር ይሁን፣ ግን አያቴ። ነገርኩሽ እኮ እማማ አሁን በደንብ ገብቷት ጠበልም ቢሆን የኩላሊት ጠጠር ጃርዲያ ምናምን እያመጣባት በዚህ ዲስክ treat አድርጋ ነው የምትጠጣው አለችኝ አፏን ሞልታ። ለካ የአያቴ ትራስ ጭር ያለው ለዚህ ነው። የእምነት ቋጠሮዎቿ የሉም። ለረጅም ዓመታት እግዚኦ መሐረነ እያለች የቆጠረችበት መቁጠሪያውም የለም። በየብልቃጡ የምታንጠለጥለው ጠበልም የለም። አፌን ይዤ ወደ አያቴ ተመለስኩና ብርጭቆውን በእጄ ይዤ የቅድሙን የአይኖቿን ወግ ለመተርጎም ሞከርኩ። ይህንን ጠበል በዚህ treat ላርገው አልኳት። አለች። አዎን አለችኝ በምልክት። እጅግ ተገረምኩ። የሳይንስ ግኝቱ በራሱ ጠቃሚ ሊሆን ይችላል፣ አላውቅም። ሺህ ጊዜ ቢሆን ግን እምነት እንደ ቅቤ እንዴት ይነጠራል? አያቴ ለእኔ እምነት ስታወርስ ለራሷ አላስቀረችም ኖሯል? ግራ ተጋባሁ። ጠርሙሱን አስቀምጬ ጠበሉን አነሳው። አይኖቿ ይቆጡኛል፣ አልሰማኋቸውም። በአብ በወልድ በመንፈስ ቅዱስ ስም አምኜና treat አድርጌ አፏን ከፍቼ ጠበሉን ለቀኩባት። ነገር ግን አልዳነችም። Treat የሚደረገው ጠበል ውስጥ የአያቴ እምነት ከመኝታው ተነስቶ አልጋውን እንደሚሸከም አይደለም። ግን ነገሮች ገረሙኝ። አያቴን በልቤ ታዘብኳት። ትናንትና እሷው ያስተማረችኝ ትምህርት በልቤ ተቀርጾ ለእኔ ሕይወት ጽናትና አለኝታ ሆኖኛል። እኔ እኮ እስከ ዛሬ እንድኖር የትናንትናው አስተማሪነቷ የጌታዬም ቸርነት ጠብቆኛል። የአያቴስ እምነት ወዴት ሄደ? ማን ነው ጠበልና ውሃን አንድ አድርጎ የነገራት? ማን ነው እምነትና አመድን፣ እምነትና አፈርን አንድ ነው ብሎ ያስተማራት የሚለው ጥያቄ ውስጤን ቢያስጨንቀውም አቤቱ ለአያቴ ምሕረትህን ላክላት በማለት በልቤ ተማጸንኩት። እማማ ማን ነው እንዲህ እንድትሆኝ ያደረገሽ ብዬ ልከሳት አልፈለግኩም። መልስ ልትመልስልኝ ባትችልም እንኳን እሷ በተለምዶ እኔ ደግሞ በመጽሐፍ ቅዱስ ስለ ጠበልና እምነት የማውቀውን አስተማርኳት። እሷ እኔን በሕፃንነቴ ትርኢት በማይደረገው ጠበልና እምነት ከብዙ በሽታ አዳነች፣ አሳደገች። እኔ ግን ዛሬ ትርኢት በሚደረገው ጸበልና እምነት ሳላድናት ቀረሁ። ይኸው እሷም ከአልጋዋ እንደተጣበቀች ዓመታት አለፉ። ሁሉንም እያነጻጸርኩ ሳስረዳት አያቴ የድሮንና የአሁኑን ጤናዋን እያወዳደረች ራሷን ታዘበችው መሰለኝ። በተሸበሸበው ፊቷ ላይ እምባ ከጉንጮቿ ሲወርድ አየሁ። ልጄ ዛሬ እናት ሆነሽኝ ብላ የሰጠኋትን ጠበል በኩባያው ጭልጥ አድርጋ ጠጣችና ራሷ ቆመች። ማረኝ ጌታዬ፣ ይቅር በለኝ ስትል ሰማዋት። እኔም በተራዬ እግዚአብሔርን አመሰገንኩት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።